ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ፈኢያየ ፈዕቡዱን ይላል አላህ። አላህ ስብሓነሁ ወተዓላ በቁርአን በተከበረው ቃሉ እንዲህ ይላል፣ ያ ዒባዲየ አለዚነ አመኑ፣ እናንተ በእኔ ያመናችሁ ባሪያዎቼ ሁሉንም የአላህ ባሪያ አላህ ሲጠራ እናንተ በእኔ ያመናችሁ ባሪያዎቼ ሆይ እነ አርዲ ዋሲዓ፣ የእኔ ምድር እጅግ ሰፊ ነች ይላል። ተመልከቱ የአላህን ምድር እንዴት ሰፊ ነች! እኛ በቆምንባት ቦታ እንኳን በጣም ሰፊ ነው። ዓለምን አስቧት። ይህ ሁሉ ዓለም የኸለቀው አላህ ነው። ሰማይን የፈጠረ አላህ ነው። ምድርን የፈጠረ አላህ ነው። ይህን ሁሉ የኸለቀው አላህ ለምንድን ነው? ፈኢያየ ፈዕቡዱን፣ እኔን ብቻ አምልኩኝ፣ እኔን ብቻ ተገዙ። ምድርን ለምን ፈጠራት? እሱ ብቻ እንዲመለክባት። አላህ ምድር ላይ ያሉትን መክሉቃትን በሙሉ ፍጥረታትን በሙሉ አላህ ለምን ፈጠረ? እሱ ብቻ እንዲመለክ። የምድር ንጉሥ የሆነው በኒ አደም የሰው ልጅ ወለቀድ ከረምና በኒ አደም ብሎ አላህ ያከበረውን የሰው ልጅን አላህ ለምን ፈጠረው? አላህን ብቻ እንዲያመልክ። ስለዚህ አላህ ምን ይላል? በአላህ ላይ ያመናችሁ የአላህ ባሪያዎች ሆይ አሜሪካም የእናንተ ነች፣ አውሮፓም የእናንተ ነው፣ አፍሪካም የእናንተ ነው፣ አውስትራሊያም የእናንተ ነው። ሌላም ባህሩም ምድሩም ሁሉም ዓለም የአላህ ባሪያዎች ነው። በሄዳችሁበት ቦታ ሁሉ አላህን አምልኩ፣ የአላህ ባሪያ ሁኑ። ሀገር ስለቀየራችሁ የትም አልሄዳችሁም። ያም የአላህ ሀገር ነው። የትም ብትሄድ ሁሉም ቦታ የአላህ ሀገር ነው። በደረስክበት ሁሉ በሄድክበት ሁሉ አላህን አምልክ፣ የአላህ ባሪያ ሁን። አላህ ልንፈራ ይገባል። ሱብሓነላህ። ስብሓነ ወተዓላ ዓለም የአላህ ነች፣ መሬት የአላህ ነው፣ አገር የአላህ ነው። ዳር ድንበር የሚባል ነገር የሰው ልጅ የፈጠረው ሐሳባዊ አስተሳሰብ ነው። ምድር ድንበር የላትም፣ ሀገር ድንበር የላትም። ለማን? በአላህ ባሪያዎች ላይ። በሄድክበት ሁሉ የአላህ ባሪያ ሁን። ኸይርን ነገር ስራ፣ ከሸር ተጠንቀቅ። የሰውን ልጅ አክብር፣ ሐቅህን ጠብቅ፣ የሰውንም ሐቅ ጠብቅ። ዓለም ላይ በሙሉ የአላህ ባሪያ ሁነን እንድንኖርባት ዱንያም በሙሉ አላህ ለበኒ አደም ነው የፈጠረው። ይህ ሀገር ያንተ ነው፣ ይህ ሀገር ያንተ አይደለም ያለው የሰው ልጅ አስተሳሰብ ነው። አላህም ያለው ምንድን ነው? ባሪያዎች በሙሉ ምድር የኔ ነች፣ በሄዳችሁበት ቦታ ሁሉ እኔን አምልኩ ይላል። የትም ሄድን የትም ደረስን አላህን ብቻ የምናመልክ የአላህ ባሪያ የምንሆን በአዱንያ ማንታለል ከድሃ አካባቢ ተለቀን ወደ ሀብታም አካባቢ መተናል፣ ከኋላ ቀር አካባቢ ተለይተን ያደገ አካባቢ መተናል በሚል እንዳንሸገል። ዱንያ ጠፊ ነች። ዱንያ ቅያማ ይቆማል። ዓለም በሙሉ ያበቃል፣ ይጠናቀቃል። የዛኔ እንዳናፍር አሁኑኑ ከአዱንያ ሳንርቅ ከዚች ዓለም ሳንወጣ በደረስንበት ሁሉ በሚያምርም ቦታ በማያምርም ቦታ በጥሩ ሁኔታም ብንሆን በመጥፎ አህዋልም ብንሆን በየትኛውም አህዋል ላይ ብንሆን ተቅዋላህ አላህን መፍራት ከኛ ሊለይ አይገባም። አላህን ማምለክ ከኛ ሊለይ አይገባም። እኛ የአላህ ከሆን አላህ ከኛ ጋር ይሆናል። በየትኛውም ዓለም ላይ የምትኖሩ ሙስሊም ወንድሞች እህቶቼ፣ ይህን አማርኛን ቋንቋ የምትሰሙ በሙሉ በያላችሁበት ያ ሀገር የእናንተ ሀገር ነው። ያ ሀገር አላህ የኸለቀው የአላህ ባሪያዎች አላህ እንዲያመልኩበት ነውና አላህን እያመለካችሁ ኑሩ። የት እንደምትሞቱ አታውቁም፣ የት እንደምትቀበሩ አታውቁምና በደረሰችበት ቦታ ሁሉ የአላህ ባሪያ ሁኑ። እነ አርዲ ዋሲዓቱን ፈኢያየ ፈዕቡዱን ይላል አላህ ስብሓነሁ ወተዓላ። ምርጥ የአላህ ባሪያ ከሆኑት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።